ሰላም ሰላም ሰላም! በመላው ዓለም ላይ ያላችሁ የተከበራችሁ የጽናት ራዲዮ አድማጮች እንደምን ሰንብታችሁልኛል? አትላንታ አሜሪካ ከሚገኘው ከጽናት ራዲዮ ዋና የስርጭት ጣቢያ በያላችሁበት ሰላሙን ተመኘሁላችሁ። ወንድም በወንድሙ ላይ እጁን እንዲያነሳ ያለማቋረጥ በተከናወነ የጥላቻ ቅስቀሳ ሩዋንዳ የሐዘን ማቅ ውስጥ የገባችባቸውን 3 ወራት አስተናግዳ 800,000 ዜጎቿን ያጣችበት ወቅት ነበር፣ እንደ አውሮፓውያኑ አቆጣጠር 1994 ዓመተ ምህረት። ለዛ የዘመናችን አሰቃቂ ክስተትም ቅኝ ገዢዎች የራሳቸውን ድርሻ ተወጥተዋል። ቁጥራቸው ትንሽ የሆኑት ሩዋንዳውያን ድሃ ገበሬዎች ሁቱ ሲሆኑ፣ በከብት ማርባት ስራ የተሰማሩት ሀብታሞችና ጥቂቶቹ ደግሞ ቱትሲዎች ተብለዋል። በቋንቋ የማይለያዩትንና በስነ ልቦናም በብዙ መልኩ አንድ የሆኑትን የሁቱና የቱትሲዎችን ልዩነት በማስፋት ሁቱዎች በ1990ዎቹ መጀመሪያ ላይ ይህንን የኖረ ልዩነቶችን ለማስፋት ይረዳቸው ዘንድ፣ አዎ፣ ሚዲያውን ሳይቀር ተጠቅመው የጥላቻ ቅስቀሳቸውን ቀጥለውበታል። ሩዋንዳ ነፃነቷን ባገኘች ማግስት ቅኝ ገዢዎች የፈጠሩት የስልጣንና የሀብት ሽኩቻ የሁለቱን አካላት ያገዘፈ ልዩነትም ሆነዋል። አድማጮቼ፣ አክራሪ ሁቶችና የሁቱ ገበሬዎች በሩዋንዳ ህልውናቸው እያከተመ ስለመሆኑ ሰበኩ። ስብከቱ ታቅዶበትና አሳማኝ በሆነ መንገድ ከፍተኛ የሆነ የጥላቻ መርዝ በርካታ ቁጥር ባላቸው ሁቶች ደም ውስጥ እንዲገባ የማስቻል አቅም ያላቸው ሆኑ። አድማጮቻችን፣ ለጥላቻ ቅስቀሳው ቀልብ የሚገዙ ቃላት ተመርጠዋል። የፕሮፓጋንዳም ስልቱ የተጠና ሆኖ በራዲዮና ጋዜጣ በውቅ የሁቱ አክራሪ ጋዜጠኞች የተመራም ነበረ። ለቱትሲዎቹ በረሮዎቹ፣ the cockroaches የሚል መጠሪያም ተሰጥቷቸዋል። ማንም ሁቱ ነኝ ያለ ቱትሲን ለመግደል ኃጢአት እንዳይሰማው በረሮዎቹ የሚል ተራና ቆሻሻ ቃል ተሰጥቶት በተደጋጋሚ ጥላቻ እንዲሰማና እንዲያነብ ተደርጓል። አድማጮቼ፣ ተደጋግሞና ታቅዶ የሚሰማው ቅስቀሳ በኋላ ላይ ሰው የሆነውን ቱትሲን ለመግደል በረሮ እንደ መጨፍለቅ እንዲቀላቸውም አድርጓል። ኤፕሪል 6 1994 የሁቱዎቹ ፕሬዝዳንት ሀቢርማ የሰላም ስምምነት ተፈራርሞ ጉዞ ላይ ያለ እንደኛዎቹ አክቲቪስት ጋዜጠኛ ነን ባዮች በተከታታይ የተዘራው ጥላቻ በብዙዎቹ ሁቱዎች ውስጥ ነፍስ ዘርቶ ይንቀሳቀስ ነበርና ነፍስ ዘርቶ ሞትን እንዲወልድ በየሚዲያዎቻቸው የመጨረሻውን ጥሪ አስተላለፉ። ፕሬዝዳንታችሁን በረሮዎቹ ቱትሲዎች ገድለውታል። ስራችሁን ጀምሩ። አፋቸውን ከፍተው የሚጠባበቁ የጉድጓዶችን ሆድ ሙሉ የሚለውም ጥሪ ተላለፈ። አስቀድመው ለሁቶች የታደሉት ገጀራዎችም ስራ አገኙና አዎ፣ 3 ወር ባልሞላ ጊዜ ውስጥ 800,000 ቱትሲዎች ከህይወት ወደ ሞት ተገፉ። 250,000 የቱትሲ ሴቶች ተገድለዋል። 70% የሚሆኑት ደግሞ ከዘር ማጥፋት ጭፍጨፋ የተረፉት ሴቶች ተደፍረው በኤችአይቪ ተያዙ። አንድን ህዝብ ከምድረ ገጽ ለመጥረግ የተደረገው ጥረት በጥላቻ ተሞልቶ በእልቂት ተጠናቀቀ። ታዲያ አድማጮቼ፣ ይህ የዘመናችን አሳዛኝ ክስተት ትልቅ ትምህርት ሆኖ ሊወሰድ ሲገባ ከዚህ ከሩዋንዳው እልቂት ያልተማሩት ትምክተኞቹ የአማራው የጎበዝ አለቆች ጥቂትም ሆነ አብዛኛው የህብረተሰብ ክፍል የጥፋትና የጥላቻ ሐሳባቸውን እንዲሸከም ዛሬም ድረስ አመጽ እየጠሩ ይገኛሉ። አድማጮቼ፣ እንደምታስታውሱት በስልጣን ላይ የመቆየት ጥሙን ለማሳካት አቅዶና ደጋግሞ እንዲሰማ አማራው፣ ኦሮሞውና ሌላውም ትግሬዎችን ለይቶ እንዲመታና በእውር ድንብርብር ለዘር ጭፍጨፋ እንዲነሳሳ የሞራል ዋስትና የሚሆናቸውን የጥላቻ መመሪያዎች አስርቱ ትዕዛዞች በሚል የቀን ጅቦች፣ ጸጉረ ልውጦች 27 ዓመት የቆሻሻ እንዲሁም የጨለማ ዘመን 27 ዓመት የተዘጋ በር ሲከፈት ይገማል። የትግራይ ሕዝብና ህወሓት አንድ አይደሉም የሚሉና ሌሎችንም አድማጮቼ በትግራይ ሕዝብ ላይ ኢላማ ያደረጉ እርምጃዎች ቀስ በቀስ እየፈላ ሄዶ መንተክተክ የጀመረው አብይ አህመድ አሊ በቀጥታ በሚያዛቸው በሀገር ውስጥ ባሉ በዋልታ ቴሌቪዥን፣ በኢቢሲ፣ በራዲዮ ፋና ቴሌቪዥንና ራዲዮ አማካኝነት የሩዋንዳውን የዘር ጭፍጨፋ በትግራይ ተወላጆች ላይ እንዲሆን fake documentary ፊልም በማሰራጨት ጭምር የጥላቻ ቅስቀሳውን በመስበኩ በተለያዩ የሀገሪቱ ክፍሎች የሚኖሩ የትግራይ ተወላጆች ሕይወት ጠፍቷል፣ ንብረት ወድመዋል። አድማጮቼ፣ በብዙ ሺህ የሚቆጠሩ የትግራይ ተወላጆች ተፈናቅለዋል፣ በድንጋይም ተቀጥቅጠው ተገድለዋል። አድማጮቻችን፣ የሩዋንዳዎቹን RTLM ንና ካንጉራ ሚዲያዎችን የተኩት የኛዎቹ የኢሳት ራዲዮና ቴሌቪዥን ጋዜጠኞችም ለጥላቻ ቅስቀሳ ቀልብ የሚገዙ ቃላቶችን በመምረጥና የፕሮፓጋንዳ ስልታቸውን በኢሳት ራዲዮና ቴሌቪዥን አክራሪ ጋዜጠኞች በኩል ትግሬን አጽዳ በማለት በተደጋጋሚ እንዲነበብና እንዲሰማ አዋጅ መንገራቸውን የምናስታውሰው ነው። አድማጮቻችን፣ ምንም እንኳን ለይቶ በተጋሩና በድርጅቱ በህወሓት ላይ በአብይ አህመድ አሊና በጥቂት አስፈጻሚዎቹ የጥላቻ ቅስቀሳ እንዲሁም በዓለማችን ዘመናዊ ታሪክ ውስጥ እንደ ኢሳት፣ ዋልታ፣ ኢቢሲ እና ሬዲዮ ፋና ባሉ ሚዲያዎች የተመራውንና በአንድ ዘር ላይ እንዲፈጸም የታዘዘውን የጥፋት እርምጃን አብዛኛው ኢትዮጵያዊ ጥቁር እንባ ማልቀስ ባለመፈለጉ ሳይሸከመው፣ ሳይገዛውና ሳይፈጽመው ቢቀርም ከላይ እንደገለጽኩት ከሩዋንዳው የዘመናችን አሳዛኝ ክስተት ትልቅ ትምህርት ባልወሰዱት ትምክተኛ የጎበዝ አለቆችና ጠባብ በጥባጮች እንድንበጣበጥና እርስ በርሳችን እንድንጫረስ የሚሰብኩ ቅስቀሳዎች ዛሬም በስፋትና በተደጋጋሚ መደመጥ ቀጥለዋል። አድማጮቻችን፣ በቅርቡም እንደምታስታውሱት ቤታቸው በተቀመጡ ከ300 በላይ የጉሙዝ ሕፃናትና ሴት እህቶቻችንና እናቶቻችን ላይ የትምክህት የጎበዝ አለቆች ጦር አዝምተው ከሩዋንዳው ባልተናነሰ የጉሙዝ ሕፃናትንና እናቶችን ገድለው በአንድ ጉድጓድ ውስጥ ቀብረዋቸዋል። ለዚህ ጭፍጨፋ ተጠያቂዎቹ አዎ የአማራው ክልል ባለስልጣናት፣ የትምክቱ የጎበዝ አለቆችና አብይ አህመድ አሊ ናቸው። አፍንጫህን ያለመመታት መብት ያለህ ትምክተኛና ጠባብ ሁላ የሌላውን አፍንጫ ያለመምታት ግዴታ እንዳለብህ ሳትዘነጋ በሚሊዮኖች መስዋዕትነት ባለፉት 27 ዓመታት በህወሓት ኢህአዲግ በተገነባችው ሀገር ከመከባበርና ሕግን ከማክበር ውጪ ምንም አይነት አፍራሽ አማራጭ ቦታ እንደሌለው ለማወቅና ለመረዳት ነጋሪ ባያሻም፣ አድማጮቼ፣ በተወሰነ ደረጃ ከላይ በጠቀስኳቸውና በሌሎችም ወንጀል ተጠያቂ መሆን የሚገባቸው አካላት የለውጥ ሐዋርያ ሆነው በቀጠሉበት ሁኔታ በተለይም ደግሞ በአሁኑ ወቅት የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል እንዳሉት በአቅም ማነስ ሳይሆን በትግሬነታቸው ብቻ በፌዴራል ደረጃ ከስራቸው እየተነሱ ያሉ በርካቶች በሆኑበት ሁኔታ የትግራይ ሕዝብ እንዲራብና እንዲጠማ መንገድ በመዝጋት የሚፈጸምን ወንጀል የአማራ ክልልና የፌዴራል መንግስት ተባባሪነቱን በዝምታ እየገለጸ ባለበት ሁኔታና ብሔሩ፣ አዎ ብሔሩ ትግራይ ብቻ ስለሆነ እየተመረጠ የሚታሰር ከሆነ ደማቅ ፊርማ ያለው ቀላል ፊርማ ያለው የሚባል ነገር የለምና የትግራይ ሕዝብ የመገንጠል ስሜት ውስጥ ቢገባ የሚገርምም የሚደንቅም አይደለም። አድማጮቼ፣ በመጨረሻም የጨለማው ዘመን መሪ አብይ አህመድ አሊ ሀገር በወሬና በጭብጨባ አይመራም። የተላላኪነትና የጥፋት ሩጫ ይብቃ። ራስህን ሁን። ከዚህ ውጪ መሄድ በቅርቡ ከጨዋታ ውጪ ያደርግሃል። ለነገሩ ቁራ አፍ እንጂ ምን ጆሮ አለውና እውነታውን ይሰማል ብላችሁ ነው። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።